ይስጥልኝ ተመልካቾቻችን፣ እንደምሰነበታችሁ። እንኳን ለ2017 ዓመተ ምህረት አዲስ ዓመት ሁላችንንም በሰላም አደረሰን። ብዙ የሰማንበት ብዙ ያየንበት ዓመት ነበርና እንግዲህ እግዚአብሔር ደግሞ ከዚህ ሁሉ ነገር ክፉ ነገር ሁሉ ጠብቆ ለዚች ቀን ስላደረሰን ሁላችንም የምናመሰግንበት የምስጋና ቀናችን እንደሆነ ተስፋ አደርጋለሁኝ። እንደኔ ደግሞ እንግዲህ በአዲስ መንገድ የመጣሁበት ዓመት ነው። እንግዲህ ነሐሴ 27 ከማህበረ ቅዱሳን ቴሌቪዥን መደበኛ አገልግሎት ወይም ኃላፊነት መልቀቄንና በራሴ ስራዎች በቅርብ ቀን እመጣለሁ የሚል ነገር ገልጬ ነበረ። እንግዲህ እዛ ላይ የነበረውን አስተያየት አይቻለሁኝ። አገልግሎት ለራስ ቢሆንም የምናገለግለው ለራሳችን ነው፣ ያገለገልነው ለራሳችን ነው። ያን ነገር ደግሞ በሕይወታችን በተለያየ መንገድ እግዚአብሔር ገልጦልናል እና ለራስ ተብሎ የተደረገ ነገር ነው። ስለ እናንተ ምላሽ ግን በጣም አድርጌ አመሰግናለሁኝ። ከዛ እንደገና ከቀናት በኋላ ደግሞ መልቀቄን ካሳወቅኩ በኋላ ማለት ነው እንደ መስከረም መልቲ ሚዲያ በተለይ ደግሞ በመስከረም ሚዲያ ውስጥ የሚሰሩ ስራዎች በሚል የዘጋቢ ፊልም ስራዎች እንዳሉ፣ የማስታወቂያ ስራዎቻችን እንደምንሰራ፣ event ወይም ደግሞ የሁነት ዝግጅት የምንለው ማለት ነው እሱን እንደምንሰራ፣ በተለይ ደግሞ ከ15 ዓመታት በላይ የቆየሁበት ሙያ ነው እና ያን የማካፍልበት ተሞክሮ የማጋራበት የስልጠና ማዕከል እንደሚኖር፣ በተለይ ደግሞ በሚዲያ መሪነት ብዙ ክፍተቶች እንዳሉ ይሰማኛል። ስልጠናዎች ብዙ የሉምና እዛ ላይ ትኩረት አድርጌ መስራት እፈልጋለሁኝ። ከዛ አንጻር ያን ያስተዋወቅኩበትም አንድ ነገር ለጥፌ ነበረ እና ምላሻችሁን ሳይ ደስም ብሎኛል፣ ከብዶኛልም። ቅድም እንዳልኩት አገልግሎት ውስጥ በነበርኩበት ጊዜ ለራሴ ብዬ ያገለገልኩት ነው፣ ግን የነበራችሁ ምላሽ አለ። እዚህኛው ላይ ደግሞ እንኳን ደህና መጣሽ፣ እንዲህ አይነት ነገር እንጠብቃለን የሚለው ነገር ደስ ያለኝ እንደዚህ አይነት በጎ አሳቢ በጎ የሚመኙ ቤተሰቦች ስላላችሁኝ፣ ተመልካቾች ስላላችሁኝ፣ በተለይ አንዳንዶቻችሁ ደግሞ በኢትዮጵያ ቴሌቪዥን ጀምራችሁ አብዛኞቻችሁ ከኢትዮጵያ ቴሌቪዥን ጀምሮ የምታውቁኝ ናችሁና ስላልዋዠቀው ከፍ ዝቅ ስላላለው አክብሮታችሁና ከኔ ስለምትጠብቁት መልካም ነገር በጣም አድርጌ አመሰግናለሁኝ። የከበደኝ ደግሞ ምናልባት እናንተ በምትጠብቁት ልክ እሄድ ይሆን እሰራ ይሆን ምን ይሆን የሚፈልጉት የሚል ትንሽ ነገር እውነት ለመናገር አስጨንቆኛል። ያሰብኳቸው ስራዎች አሉ፣ ከእግዚአብሔር ጋር ሰራቸዋለሁ ብዬ ማስባቸው። የእናንተ መጠበቅ የእናንተ መጓጓት ግን የበለጠ የቤት ስራውን ከፍ አድርጎብኛል፣ ጫና ውስጥ ከቶኛል ብዬ መናገር እችላለሁኝ። ግን ደግሞ አላሳፍራችሁም ብዬ አስባለሁ። በጥሩ ጥሩ ስራዎች እመለሳለሁኝ። ሰፋ አድርገንም ደግሞ እንሰራበታለን ብዬ አስባለሁ። ግን በጣም አድርጌ አመሰግናለሁ። በጣም በጣም እግዚአብሔር ያክብርልኝ። በአጭር ቀናት ውስጥ የ subscription ቁጥር አይታችሁታል። በተለይ ደግሞ ዘጋቢ ፊልሞች በዩቲዩብ platform ሲመጡ ብዙ ተመልካቻቸው ቀነስ ያለ ነው በሚል ሰው እንዲህ አይነት ፕሮግራም አይወድም እየተባለ ሳቅ ጨዋታ ላይ ትኩረት የማድረግ ነገር አለና እኔ እንደ መስከረም ሚዲያም አንዱ መቀየር የምፈልገው ነገር ያን ነው። ሰዎች መሳቅ፣ መጫወት፣ መዝናናት ብቻ ያልሆኑ አልባሌ ነገሮችን ማየት ብቻ እንደሚፈልጉ ተደርገው መሳል የለባቸውም። ከሰራን ጥሩ ነገር ካመጣን ያን የሚፈልጉ ብዙ ተመልካቾችም አሉ ብዬ አምናለሁኝ። እንደኔ አይነት ደግሞ በተለይ ብዙ ዓመት በሙያው ላይ የቆዩ ጓደኞቼ አሁንም ያላችሁ አላችሁ፣ ሌሎችንም መጋበዝ የምፈልገው በማህበራዊ ሚዲያ ውስጥ ይሄን ነገር መቀየር አለብን። ለዛም እንደ ማሳያ በጣም ጥቂት ነጠላ ማሳያ ምሳሌ ሊሆን ይችላል። አቤ ጉበኛ እንግዲህ ዘጋቢ ፊልሙ በተለቀቀ በጥቂት ቀናት 3 ቀናት ውስጥ እንኳ ወደ 60 ምናምን ሺህ ተመልካች ነው የነበረውና ለዚህም ድጋሚ አመሰግናችኋለሁ። ዩቲዩብ ላይ ያለ ተመልካች እንደው በዋልፈሰስ ያለ ነው ተብሎ በአብዛኛው የሚታየውን ነገር እንዲህ አይነት ነገሮች ስናመጣ ለካ ይመለከቱናል፣ ያዩናል የሚለውን ነገር በተወሰነ አሳይታችኋል ብዬ አስባለሁኝ። ይሄ እንግዲህ እንደ መስከረም ሚዲያም በጣም ትልቅ አደራ ነው። ሌሎች ደግሞ የሙያ አጋሮችም ይሄን አይተው ተበረታተው መተን ብዙ የምንቀይራቸው ነገሮች በጋራ ይኖራሉ ብዬ አስባለሁኝ። ለዛሬ እንግዲህ ይሄ ምስጋናውን አስቀደምኩኝ። ከምስጋናው ባለፈ አዲስ ዓመት ነው። በቀጣይ ለየት ያሉ ጥሩ ጥሩ የምትወዷቸውን ፕሮግራሞች ወደ እናንተ እናደርሳለን። ለዛሬ ግን እንግዲህ ከዛ ከኢቲቪ ወጥቼ ከዛ በራሴ ስራ ነበርኩኝ፣ ከዛ ማህበረ ቅዱሳን እያልኩ ስል በዚህ ሁሉ ያልተለዩኝ በጣም ብዙ ወዳጆች አሉ፣ ብዙ ጓደኞቼ አሉና አሁን ተመልሼ ወደ ራሴ ስራ ልመለስ ነው ስል እንኳን ደስ አለሽ መልካም አዲስ ዓመት ያሉ ወዳጆቼ አሉ። እኔም ደወል አድርጌ የጠየኳቸው አሉና እነሱን እንግዲህ እነማን ናቸው የሚለውን በእያንዳንዱ እያየን ስለ ሀገራችሁ ምን ትመኛላችሁ ብዬ ጠይቄያቸው ነበረ። እንደገና ደግሞ ከሚዲያው በተለይ አሁን ባለችዋ ኢትዮጵያ ሚዲያው ምን አይነት ቅርጽ ቢይዝ ወይ ምን አይነት ይዘት ቢያስተላልፍ ትፈልጋላችሁ የሚለውን የተወሰኑ አምስት ስድስት ወዳጆቼ ጋር ጠየቅ አድርጌ ነበርና እሱን በየመሀሉ እንሰማለን። መልካም አዲስ ዓመት፣ መልካም ጊዜ።
እንግዲህ አዲስ ዓመት ነውና አዲስ ዓመት ደግሞ ኢትዮጵያ የራሷ የዘመን አቆጣጠር እንዳላት የምናሳይበት፣ እንደገና ደግሞ እንደ አጠቃላይ እንደ ሕዝብም ብዙ ተስፋ የምናደርግበት፣ ስለ ሀገራችን ስለ ራሳችን በየቤተ እምነታችን ሆነን ደግሞ ብዙ መንፈሳዊ እቅዶችን የምናቀድበት ዓመት ወይም ደግሞ ዛሬ ቀን ነውና እንግዲህ ኢትዮጵያ አሉኝ ከምትላቸው አንዱ የራሷ የሆነ የዘመን አቆጣጠሯ ነው። ቅድም እንዳነሳሁት እንዲህ እንዲህ አይነት ነገሮችን ስናነሳ ይህን ከሚያስተዋውቁ፣ ኢትዮጵያን በተለያየ መልክ ከሚገልጡ ባለሙያ ልጆቿ መካከል አንዱ ጋዜጠኛ ሄኖክ ስዩም ነው። ሄኖክ ሀገሬ በሚለው ነው ብዙዎቻችን የምንጠራው። ሄኒ እንግዲህ በጣም ወዳጄ ነው። አሁንም እንኳን አደረሳችሁ ብሏል። እንደገና ደግሞ ከመስከረም ሚዲያ ምን ይጠብቃል የሚለውንም ነገር በነገራችን ላይ በያሉበት ሆነው በሞባይላቸው ነው ቀርጸው የላኩልኝ። አንድ በጣም ትልቅ እንግዳ የምናከብራቸውን ብቻ በስልክ ደውዬ አስገባችኋለሁ። ሌሎቹን ግን በሞባይል ቀርጸው ልከውልኛል። እኔም እዚህ ሁኜ እየተከታተልኳቸው ለእናንተ የማደርስ ነው የሚሆነው። ሄኒ እንኳን አደረሰ። በጣም ነው የማመሰግነው። እንኳን አደረሳችሁን እንግዲህ ስለሰማሁኝ እኔ ሰዓታችንን ለመጠቀም ያህል እንደው አጠቃላይ መስከረም ሚዲያውን ሲቀላቀል በአዲስ መንገድ እንደ አጠቃላይ ደግሞ ሚዲያዎቹ ምን ላይ ትኩረት ቢያደርጉ የሚለውን ነገር ካንተ ልስማና ወደ ሌሎች ወንድም እህቶቼ እሄዳለሁኝ።
መስከረም በሚጀምረው መስከረም ሚዲያ በጣም ከምጠብቃቸውና ተስፋ ከማደርጋቸው ነገሮች አንዱ በተለይ ደግሞ ዲጂታል ሚዲያ ከመሆኑ ጋር ተያይዞ የትም ቦታ በሰፊው በመላው ዓለም ሊደረስ ስለሚችል አዳዲስ ነገሮችን ለኢትዮጵያውያን ይዞ ይመጣል የሚል ተስፋ አለኝ። በዚህ በኩል መስከረምን በደንብ አምንባታለሁ። በርቺ፣ አዲስ ነገር እኒ በተለይ ከተለመደው ወጣ ያለ የኢትዮጵያን ትናንትና ከዛሬ ጋር አገናኝቶ ወደ ነገ የሚያሻግረንን ነገር ይዘሽ እንደምትመጪ ተስፋ አደርጋለሁ። ከአንቺ የምጠብቀውም ይሄንን ነው።
ሄኒ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ እናንተ ጋር ሆነን ደግሞ የበለጠ የምንሰራቸው ስራዎች ይኖራሉ ብዬ አስባለሁኝ። ወደ ሌላ ሰው ደግሞ እናምራ። ቀጣይ ደግሞ ወደ በጣም የምንወደው ወዳጃችን ወደ መሐመድ ካሳ ነው የሚሄደው። መሐመድ ካሳ እንግዲህ የእስልምና እምነት ተከታይ ይሁን እንጂ በተለያዩ ቤተ እምነቶች ውስጥ የጋራ በሚያደርጉ ጉዳዮች እንደ ሀገር አንድ ኢትዮጵያን አስበው ሀገር የኛ ናት የጋራ ናት በሚለው እምነት የተለያየ ነው፣ ሀገር የጋራ ነው የምንለውን ነገር ከሚተገብሩልን ወንድም እህቶቻችን መካከል አንዱ ነው መሐመድ ካሳ። በባህል በቅርስ ጉዳዮች እንዲሁም እንዳልኩት ደግሞ በሀገራዊ ጉዳዮች ላይ ንቁ ተሳትፎ ከሚያደርጉ መካከል አንዱ ነው። እሱም ጋር የተወሰነ ቆይታ አድርጌ ነበረ። ሙሄ እንዴት ዋልክ? እንኳን አደረሰ ባለህበት። እስኪ እንደው በመጀመሪያ ለሀገራችን ለኢትዮጵያ በ2017 ዓመተ ምህረት እንደምትመኝላት ምንድን ነው ከሚለው ልጀምር።
በአዲስ ዓመት ለሀገሬ የምመኘው ነገር እኛ ኢትዮጵያውያን በተዋለልን ልክ በተሰጠን ልክ ሀገራችንን እንድናውቅ፣ ከሀገራችን ችግር ተወግዶ የእርስ በርስ መከባበር፣ የእርስ በርስ መዋደድ፣ የእርስ በርስ መተዛዘን እንዲመጣ፣ እንድንደማመጥ፣ እንድንወያይ፣ እንድንነጋገር፣ መፍትሄ እንድናመጣ፣ ሀገራችን ውስጥ ፍጹም ሰላም እንዲሰፍን ምኞቴ ነው። ዜጎች እንደ ልብ ወጥተው የሚንቀሳቀሱበት፣ ከጫፍ ጫፍ የሚሄዱበት፣ የፈለጉበት ቦታ የሚንቀሳቀሱበት ሁኔታዎች እንዲመቻቹ ምኞቴ ነው። ሀገራችን በአፍሪካ፣ በዓለም፣ በቀጠናው ያላት ተሰሚነትና ከፍታ ተመልሶ ሰላማችን ተረጋግቶ ነገሮች ሁሉ ተስተካክለው ማየት ነው ምኞቴ። አዲስ ዓመት ሲባል አዲስ እቅድ፣ አዲስ ነገር የምንጀምርበት እንጂ ህይወታችን የሚቀየርበት ስላልሆነ በአዲሱ ዓመት ሁላችንም ከአላህ ጋር በአላህ እገዛ ለሀገራችን በጎ በጎ የምናስብበት፣ በጎ የምናቅድበት፣ በጎ ነገሮች ጥሩ ነገሮች እንዲሆኑ የምንተጋበት፣ የኔ መንገድ ብቻ ነው ልክ የሚል አስተሳሰባችን የሚቀንስበት፣ የሁሉንም አስተሳሰብ በትክክል ስለ ሀገራችን ሰላምና ስለ ሕዝቦቻችን ፍቅር የምንመክርበትና በእርግጠኝነት ለውጥ የምናመጣበት እንዲሆን ምኞቴ ነው። በአዲሱ ዓመት ፍቅር ከኛ እንዳይለየን፣ መዋደድ፣ መከባበር፣ መደማመጥ ከኛ እንዳይለየን፣ ሁላችንም በየቤተ በተሰማራንበት ዘርፍ የበኩላችንን እናድርግ። በድጋሚ አላህ ሀገሩንም ነገሩንም ያስተካክለው። መልካም አዲስ ዓመት።
አሜን። ለሁላችንም። ሙሄ፣ ሚዲያችን በአዲስ አቀራረብ፣ በአዲስ መንገድ፣ በአዲስ ዓመት መጣን ብሎ እያስተዋወቀ ነበርና እንደው ምን ትጠብቃለህ ደግሞ የሚለውን ላስከትል።
መስኪ ወይም መስከረም ጌታቸው በጣም ጎበዝ ጋዜጠኛ፣ ጎበዝ አሳቢ፣ ጎበዝ ፈጠራ የታከለበት ስራዎችን ስትሰራ ሁላችንም እናውቃታለን። በኢትዮጵያ ቴሌቪዥን በጣም ከኃላፊነት ደረጃ ጀምሮ፣ ማነው ከጀማሪ እስከ ኃላፊነት ድረስ ስትሰራ እናስታውሳታለን። በተለያዩ ተቋማት የሚዲያ ኃላፊ ሆና ስትሰራ እናውቃታለን። እኔ በግሌ በተለያዩ ሚዲያዎች ላይ ከኢቲቪ ውጪም በነበሩት የሚዲያ እንቅስቃሴዎቿ፣ ስራዎቿ በደንብ አውቃታለሁ። ጠንካራ እህታችን ናት። ጠንካራ የስራ ሰው ናት። የፈጠራ ሰው ናት። የሀቅ ሰው ናት። የቅንነት ያለበት ቀጥ ያለ የስራ ሰው መሆኗን አውቃለሁ እና እንደ መስኪ አይነት ጠንካራ የስራ ሰው፣ በርካታ ዓመት የስራ ልምድ ያለው ሰው የራሱን የሚዲያ ተቋም ሲመሰርትና የራሱን ሚዲያ ሲያቋቁም በዋነኝነት በሀቅ፣ በአሳታፊነት፣ በአካታችነት፣ ከአድሎ በነፃ መንገድ፣ ፈጠራ በታከለበት መንገድ፣ ልዩነትን በሚያስተናግድ መንገድ እንደምትሰራ መስኪ እርግጠኛ ነኝ። መልካም የስራ ጊዜ። ያንቺ ሚዲያ፣ አሁን የምታቋቁሚው ሚዲያ አድጎ ትልልቆቹን ሚዲያዎች ያደረሱበት ደረጃ በዓለም አቀፍም በአገር አቀፍም ተሰሚነት እንደሚኖረውና የሚታይ፣ የሚጨበጥ፣ የሚዳሰስ አዎንታዊ ለውጥ እንደሚያመጣ ባለሙሉ ተስፋ ነኝ። በድጋሚ ሁላችሁንም ይህንን የምታዩትንም በየቤታችሁም በያላችሁበት ሆናችሁ መልካም አዲስ ዓመት። ሀገራችንን አላህ ሰላም ያደርግልን፣ እርስ በርስ ያዋደን ያከባብረን።
እኔም አመሰግናለሁ ሙሄ፣ እግዚአብሔር ያክብርልኝ። እንግዲህ አንተም ሌሎችም እንደምጠብቁት ያለ ስራ ሰርቼ እንግዲህ እንደ ሀገርም እንደ ሕዝብም በጎ አሻራ የምናሳርፍበት ተቋም ወይም ሚዲያ እንዲሆን የኔ ምኞት ነው። እንግዲህ እግዚአብሔር ይፍቀድ። ተመልካቾቻችን አብራችሁን ስላላችሁ በጣም አድርጌ አመሰግናለሁ። እንኳን ለ2017 አዲስ ዓመት አደረሳችሁ። አሁን ደግሞ በጣም ወደ መወዳት ወደ ማከብራት ታላቅ እህቴ ወደ ኤደን ገብረ ሕይወት ነው የሚሄደው። ኤዱ እንግዲህ ኢትዮጵያ ቴሌቪዥን ስገባ መዝናኛ ክፍል ከጠበቁኝ ባልደረቦቼ መካከል አንዷ ናት። አስቀድሞ በአማራ ሬዲዮ ላይ ይከታተላት ነበረ። ከዛ ደግሞ እንግዲህ እግዚአብሔር ፈቀደና አንድ ላይ ለማገልገል እድሉን አግኝቼ ነበር። ኤዱ እንዴት ነሽ? ሰላም ነው ወይ? እየነዳሽ ነው እንግዲህ ግሽ ታናግሪኛለሽ። ሰላም ነሽ ኤዱዬ? እንግዲህ በ2017 ዓመተ ምህረት ለሀገራችን ምንድን ነው የምንመኘው ከሚለው ጥያቄ እጀምራለሁኝ። መልካም ምኞትሽን አስቀድሚልኝ።
2017 አዲስ ዓመት ለኢትዮጵያና ለሕዝቦቿ የምንለመልምበት ዘመን እንዲሆንልን እመኛለሁ። 2017 ላይ አዲስ ነገር እየመጣልን ነው። በመስከረም መስከረም ሚዲያን እንግዲህ ከተለያዩ ዝግጅቶች ጋር ይዞልን ብቅ ሊል ነው። እንቋ ጋዜጠኛ መስከረም ጌታቸው ነው። መስከረም ጌታቸውን የምናውቃት ወይም የምናስታውሳት በአይረሴ ዶክመንተሪዎቿ ነው። ከዚያ ደግሞ ከኛ ጋር በኢትዮጵያ ቴሌቪዥን በመዝናኛ ዝግጅት ባልደረብነቷ ያቀረበቻቸው ምርጥ ምርጥ የመዝናኛ ፕሮግራሞችም እንደዚሁ በአይምሯችን አሉ እስካሁን ድረስ። መስኪ በመስከረም መስከረም ሚዲያን ይዤ መጥቻለሁ ያለችን ነው። እንግዲህ በግሌ መስኪ ወደ ሚዲያው ከተመለሰች እኔ መጀመሪያ በመመለስሽ በጣም ደስ ብሎኛል እላለሁ። ከዚያ ደግሞ የምጠብቀው በግሌ በመስከረም ሚዲያ ሚዲያ ያልዳሰሳቸው ያልታዩ አዳዲስ ነገሮችን ይዘሽልን ትመጫለሽ ብዬ አስባለሁ። ምክንያቱም ብርቱ ጋዜጠኛ መሆንሽን በኢትዮጵያ ቴሌቪዥን በነበርንበት ጊዜ መመስከር እችላለሁ አብሬሽ ስለነበርኩኝ። መልካም እድል፣ መልካም የስራ ዘመን መስኪዬ፣ መልካም ጊዜ።
ኤዱ በጣም ነው የማመሰግነው። አንቺንም እንወዳቸው ልጆችሽን፣ የምናከብረው ባለቤትሽን፣ ቤተሰቦችሽን ጭምር ሁላችሁንም እኔም እንኳን አደረሳችሁ ማለት እፈልጋለሁ። እንግዲህ በተደጋጋሚ እንዳልኩት እናንተ እንደምታስቡት እንደምትመኙት ሁኜ የበለጠ ለማገልገል ሀገርንም ሕዝብንም እግዚአብሔር ይፍቀድ። ተመልካቾቻችን አሁንም እኛ ጋር ስለ እኔ ጋር ስላላችሁ ወይም ሚዲያችን ጋር ስላላችሁ በጣም አድርጌ አመሰግናለሁ። ጥሩ አዲስ ዓመት እያሳለፍን እንደሆነ ተስፋ አድርጋለሁኝ። ይሄን ስናሳልፍ በጦርነት ውስጥ ያሉ በተለያየ ሰው ሰራሽና ተፈጥሯዊ ችግር ውስጥ ያሉ ብዙ ሕዝብ አለ፣ ብዙ ወገኖች አሉንና እነሱም በያሉበት ደግሞ እግዚአብሔር አረጋግቶ ቀጣይ ዓመት ላይ ሰላም ያለባት፣ ፍቅር ያለባት፣ የበለጠ ደግሞ አንድ የምንሆንባት ሀገር እንድትሆን እመኛለሁኝ። እነሱንም እያሰብን ነው ዛሬ ይህን ቆይታ የምናደርገው። አሁን ደግሞ ወደ አንድ በጣም የማከብረው እጅግ ትሁት፣ እውነት ለመናገር ቀርባችሁ ስታዩት በተለይ ትሁት፣ ሰው አክባሪ፣ ታናሾቼ ናችሁ ብሎ ታናሾችን የማይንቅ አንድ ወዳጄ አለ። በተለይ ደግሞ ከልጅነታችን ጀምሮ ሕይወትን ቀለል አድርገን እንድናይ በብዙ መንገድ ከሚያስተምሩ መካከል የጥበብ ሰዎች መካከል አንዱ ነው። ኮሜዲያን ደረጀ ኃይሌ ነው። ደሬ እንዴት ነህ? እግዚአብሔር ያክብርልኝ። በእውነት በጣም ነው የማመሰግነው። እንደው እዚህ ላይ ራሱ ያላልካቸውና ላትላቸው የምትችላቸው ብዬ ማስባቸውን ብዙም ያበረቱ የታላቅነትህን የወንድምነትህን ምክርና ማበረታቻ ሰጥተኸኛል። በጣም አድርጌ ነው የማመሰግነው። እስኪ እንደው ለሀገርህ በአዲስ ዓመት ምንድን ነው የምትመኘው ከሚለው ልጀምር።
2017 መስከረም 1 ጀምሮ አዲስ ዓመታችን ነው። በዚህ አዲስ ዓመት አንድነታችን ተከብሮ፣ ሰላማችን ተጠብቆ፣ ፍቅራችን ኖሮ ሰርተን የምናገኝበት፣ ልጆቻችን ወጥቶ የሚገቡበት፣ ሁሉም ያሰበው የሚሆንበት እንዲሆን ምኞቴ ነው። ከታሰበው ከሚታሰበው ሁሉ ነገር ፈጣሪ እንዲያርቀን ምኞቴ ነው። ረጋ ብለን ወደ ልቦናችን መጥተን የምናስብበት የምናስተውልበት ጊዜ እንዲሰጠን እመኛለሁ።
የኛ ምኞት ነው፣ የኛ ምኞት ነው ደሬ። እስኪ ደግሞ መስከረም ሚዲያ በአዲስ ዓመት መጣሁ እያለ ነውና ምን ላይ ቢያተኩር ብለህ ታስባለህ? ምን ትመክረናለህ? ሀሳብ ልቀበል።
እንግዲህ ይህን መልካም ምኞቴን ከገለጽኩ በኋላ አንቺንም በደንብ አውቅሻለሁ ኢትዮጵያ ቴሌቪዥን በነበርንበት ጊዜ ውስጥና አንቺም እንደ ጋዜጠኝነትሽ የማንም ወገን ሳትሆኚ ሚዛናዊ የሆነ ስራዎችን እየሰራሽ ህብረተሰብን የምታንጭበት፣ ህፃናትን የምታሳድግበት፣ በእውቀትሽ ባለሽ ክህሎት ሰው ከሰው ማህበረሰብ ከማህበረሰብ የሚታረቅበትን፣ የሚስማማበትን፣ የሚጎዳኝበትን ነገር እንድትፈጥሪ መልካም ምኞቴን እገልጻለሁ። እንደ ጋዜጠኛ እኔ ጋዜጠኛ ባልሆንም እንደ ጋዜጠኛ ግን መስራት ያለባችሁ ሁላችሁ በዚህ አውድ ውስጥ ያላችሁ፣ በዚህ ስሜት ውስጥ ያላችሁ ከምንም ነገር ጸድታችሁ በተቻለ መጠን ሁላችንም ተግባብተን የምንኖርበትን መንገድ እንድትፈጥሩ እንድታደርጉ በዚህ አዲስ ዓመት ብዙ ነገር ከእናንተ ይጠበቃልና ይህንን ከእግዚአብሔር ቀጥሎ ለእናንተ ሰጥቻለሁ። መልካም አዲስ ዓመት መስከረም። አመሰግናለሁ።
መልካም አዲስ ዓመት ደሬ። እኔም በጣም አመሰግናለሁ። እግዚአብሔር ያክብርልኝ፣ አንተንም ያቆይልን። ቅድም እንዳልኩት እንግዲህ ህይወትን ቀለል አድርገን ተረድተን በብዙ መንገድ ሀገርንም ሕዝብንም ማገልገል እንደሚቻል በቀልዶች አስተማሪ ቀልዶቻችሁ አንተና ሀብቴ ማለት ነው ካሳደጉን መካከል አንዱ ነህና አሁንም አክብሮቴን እገልጻለሁ። እግዚአብሔር ያክብርልኝ። አሁን ደግሞ እንግዲህ በፕሮቴስታንት እምነት ውስጥ መምህር ናቸው፣ ግን ደግሞ በትዳር በተለያዩ ቤተሰባዊ ጉዳዮች ላይ ያማክራሉ። ፓስተር ቸሬ ናቸው። ፓስተር ቸርነት ቸሬ እያለ ነው የምንጠራቸው። እንኳን አደረሶት ፓስተር። እንግዲህ አሁንም ስገልጽ እንደነበረው ለሀገሮት ምን ይመኛሉ? በዛውም አያይዘው ደግሞ ከመልካም ምኞት በኋላ ከመስከረም ሚዲያ እንደው ምንድን ነው የሚጠበቀው? እርስዎም አውቃለሁኝ በተለያየ ጊዜም ተገናኝተናል እና ተመልካቹም ደግሞ እንደሚያውቀው ማህበራዊ ጉዳይ ላይ የበለጠ ያገለግላሉ፣ ቤተሰብ ላይ ትዳር ላይ ትኩረት አድርገው ይሰራሉና ከዛ ከዛ አንጻርስ የኛ ሚዲያ ምን ላይ ትኩረት ቢያደርግ ብለው ያስባሉ የሚለውን ያንሱልኝ ፓስተር።
አመሰግናለሁ መስኪ እንግዳይ ስላረግሽኝ። እኔም በአዲሱ ዓመት ለሀገርህ ምንድን ነው የምትመኝላት ላልሽኝ ነገር ለሀገሬ የምመኝላት እውነተኛ ፍትህ ሰፍኖባት፣ ሰዎች በሰላም ወጥተው በሰላም የሚገቡባት፣ የተጣሉ የሚታረቁባት፣ ውክቢያው ይሄ በጣም ያለው ውጥረቱ ጠፍቶ ወይም ቀንሶ ሰው በሰላም ሀገሩን ወዶ የሚኖርባት ሀገር እንድትሆን እጸልያለሁም እመኛለሁ። ሰው በደስታ ልዩነቱን አዋዶ ሀሳቦችን አጋብቶ በደንብ ሀገሩን ወዶና ደስ ብሎት ለሀገሩ የሚሰራ ደስተኛ ማህበረሰብ እንዲኖር እመኛለሁ። እንግዲህ በሁለተኛ ደረጃ በጠየቅሽኝ ነገር አዳዲስ ወደ ሚዲያ ላይ የሚመጡ ሰዎች የምታስተላልፈው መልእክት ላልሽው ነገር፣ ወደ ሚዲያ ከመምጣታችን በፊት ምንድን ነው ሚዲያው የሚፈልገው የሚለውን ነገር ቁጭ ብለን መስራት ያለብን ይመስለኛል። ሚዲያው የሚባል የሆነ ሰውዬ ወይም ሴትዮ አይደለችም። ሚዲያውን የምንጠቀምበት ሀገር ገጽታ ለመገንባት፣ የሀገርን መልክ ለማስተካከል፣ የተበላሹ ማህበረሰብ ውስጥ ያሉ የወዳደቁ ነገሮችን ቦታ ቦታ ለማስያዝ፣ ያደሩ ስራዎቻችንን ልንሰራበት፣ የተቀላጠፈ ትናንትና ረጅም ጊዜ ወስድብን የነበረው ስራ በአጭሩ በጣም ብዙ ቦታ ላይ በቀላሉ ልንደርስ የምንችልበትን እድል ካገኘን አይቀር እንድንጠቀምበት፣ ቤተሰብ ልንሰራበት፣ ማህበረሰብ ልናንጽበት፣ ሀገር ልንገነባበት፣ ሰው ሰላም ወጥቶ እንዲገባ ልናደርግበት ነው ሚዲያው የሚገባው። እና ወደ ሚዲያ የሚመጡ ሰዎች የምሰራው ነገር ምንድን ነው ብሎ መጠየቅ አለባቸው። የማዋጣው ነገር እኔ ሚዲያውን ይዤ ብቅ ስል ለሀገሬ ምንድን ነው የምሰራው፣ ለቤተሰብ ምንድን ነው የምሰራው፣ ማህበረሰብ ምንድን ነው የምሰራው፣ ለእህት ለወንድሞቼ ምንድን ነው የምሰራው የሚለውን ነገር ታሳቢ አድርገው እንዲመጡ እመክራለሁ። በሶስተኛ ደረጃ እንግዲህ ለቆዩ ደግሞ ሚዲያ ባለሙያዎችስ የምትለው ነገር ነው ያልሽው። ለእነሱ እንግዲህ ከዚህ በፊት በኃላፊነት ስሜት ይሰሩበት የነበሩበት ሚዲያ ተቋም ሳንሱር team አለ። በኃላፊነት ይቀርብና የማይቀርብ ነገር ታውቆ በተጠያቂነት መንፈስ ሲሰራ እንደነበረ ይታወቃል። ስለዚህ በዛም ደግሞ ጥሩ ተደርገው ተቀርጸዋል እና ልምዱም ስላላቸው ወደ ሚዲያ ሲመጡ ደግሞ ያንን ልምድ share ለማድረግ ቀደም ብለው ወጥተው አሁን ያለሙያቸውም ያለ ስራቸው ሁሉም ባለሙያ ነው የሆነው። አሁን እኮ ሚዲያ ተቋም ላይ ወጥተው ሁሉም ሰው የሚዲያ ባለሙያ ሆኗል እና እናንተ ደግሞ ቀደም ብላችሁ ሚዲያው ላይ የነበራችሁ ሰዎች በኃላፊነት ስሜት ለትውልዱ ለሀገር በማሰብ እንግዲህ ቀድሞ የወጡትን ደግሞ ማሳየት በተቻለ የተለየ content ይዞ መጥቶ ሰዎችን ወደዛ ነገር ለመሳብ መስራት ይኖርባቸዋል ብዬ አስባለሁ። ይኸው ነው እንግዲህ ከእናንተ ብዙ ነገር ነው የሚጠበቀው። በኃላፊነት ስሜት መስራትን፣ በጥራት መስራትን፣ አሻግሮ አርቆ አስቦ መስራትን ከእናንተ ይጠበቃል እና ይህን እንድታደርጉ ነው የምለው። እና አመሰግናለሁ ስለሰጠሽኝ ጊዜና እድል አመሰግናለሁ በጣም።
እሺ፣ እኔም በጣም አመሰግናለሁ ፓስተር። እንግዲህ መስከረም ሚዲያ የዘመን ድልድይ የሚል መሪ ቃል ነው እንዲይዝ ያደረግነው፣ ትናንትን ከዛሬ የሚያገናኝ፣ እርስዎም እንዳነሱት ደግሞ ጥሩ ጥሩ ሀሳቦች፣ በጎ በጎ ሀሳቦች፣ ትውልድን የሚያንጹ፣ ትውልድን ደግሞ ወደ ቀጣይ ዘመን የሚያሻግሩ ሀሳቦች የሚንሸራሸሩበት፣ በጋራ ጉዳዮቻችን ላይ አብረን ተስማምተን ሀገርን ሕዝብን የምናገለግልበት ሚዲያ እንደሚሆን ተስፋ አድርጋለሁኝ። ለዛም ነው እንግዲህ በአዲስ መንገድ መተናን ብዬ እየተናገርኩ ያለሁት። እግዚአብሔር ያክብርልኝ ፓስተር። በሌሎች አገልግሎቶች በሌሎች ስራዎች እንደምንገናኝ ተስፋ አድርጋለሁ። በጣም አመሰግናለሁ። ተመልካቾቻችን አሁን ደግሞ አንድ surprise አለኝ። በጣም የምንወዳቸው የምናከብራቸው አንድ እንግዳ አሉኝ። በተለይ ደግሞ ከህዳሴ ግድቡ ጋር ተያይዞ በዲፕሎማሲው ስራ ስማቸው ከፍ ብሎ ከሚነሱ ዲፕሎማቶቻችን መካከል አንዱ ናቸው። ግድቡ የኔ ነው በሚል ቃላቸው በተለይ ይታወቃሉ። የህዳሴ ግድባችን ላይ በጣም ብዙ ፈተና አለ። ካሉብን ፈተናዎች አንዱ የዲፕሎማሲው ጉዳይ ነውና እዚያ ላይ ሀገራቸውን ወክለው በጽኑ ከሚሟገቱ ዲፕሎማቶቻችን መካከል አንዱ ናቸው። ከዛ ባለፈ ደግሞ እንግዲህ በኢንጂነሪንጉ በተለይ በውሃ ሀብት ላይ ብዙ ጥናቶች አሏቸው፣ ብዙ ሰርተዋል። በዓለም አቀፍ ተቋማትም ሰርተዋል። በአርባ ምንጭ ዩኒቨርሲቲ ከመምህርነት እስከ ኃላፊነት ድረስም ሀገራቸውን አገልግለዋል። ከወጡ በኋላ ዓለም አቀፍ ተቋማት ላይ ሰርተው ተመልሰው ደግሞ ሀገራቸው ለማገልገል ወደ ሀገራቸው ገብተው በሚኒስትርነት አገልግለው ከዛ በኋላ ደግሞ እንደገና በአሜሪካ የኢትዮጵያ ኤምባሲ አምባሳደር ሆነውም ሀገራቸውን አገልግለዋል። እንኳን አደረሰዎት ለማለት እንደውም ከሚዲያዎች ምን ይጠበቃል ለማለት ደውዬላችኋለሁ። እስኪ አብረን እንከታተል። ተመልካቾቻችን እንግዲህ እንዳልኳችሁ በጣም የምንወዳቸው የምናከብራቸው ከሀገራችን በህዳሴ ግድቡ በተለይ ደግሞ ማለት ነው በነበረው ትግል ውስጥ ወደፊት መጥተው በተለይ እኔ ግድቡ የኔ ነው በሚል ቃላቸው የምናውቃቸው ትልቁ ዲፕሎማታችን አምባሳደራችን አምባሳደር ዶክተር ኢንጂነር ስለሺ በቀለ መስመር ላይ ናቸው። አምባሳደር በጣም ነው የማመሰግነው ስለ መልካም ፍቃዶት፣ እንኳን አደረሰዎት።
እኔም በጣም አመሰግናለሁ መስከረም።
እግዚአብሔር ያክብርልኝ።
እንኳን አብሮ አደረሰን። እሺ።
እንኳን አብሮ አደረሰን በድጋሚ። እንደው ያኛው ዓመት እንዴት አለፈ ብለን ጠቅለል አድርገን እናንሳውና የአዲስ ዓመት ምኞቶትን ለሀገሮ ምን ይመኛሉ የሚለውን ለተመልካች ያደርሱልኛል።
ሁሉንም ኢትዮጵያኖች እንኳን ለ2017 ዓመተ ምህረት አዲስ ዓመት አደረሳችሁ። አዲሱ ዓመት ሁሉ ምኞታችን የሚሳካበት፣ የስራቸውን ፍሬ የምታገኙበት፣ ሁሉም ኢትዮጵያዊ የሚደሰትበት፣ እድገትና ብልጽግና የበለጠ የሚዳብርበት ዓመት እንዲሆንልን እመኛለሁ። እንግዲህ በአዲሱ ዓመት ደግሞ የበለጠ ጠንከር ብለን እንድንሰራና ሀገራችንን ወደ ተሻለ ደረጃ ለማድረስ መበርታት እንዳለብን እያሳሰብኩ ነው። መልካም ምኞት ደስታዬን የማስተላልፈው።
እሺ አምባሳደር፣ እንግዲህ እርስዎን ከማስገባቴ በፊት ለተመልካችም ስናገር ነበረ። በአርባ ምንጭ ዩኒቨርሲቲም ከዛ በኋላ በዓለም አቀፍ ተቋማትም ተመልሰው እንደገና ሀገሮትን በሚኒስትርነት ከዛ ደግሞ በአሜሪካ የኢትዮጵያ ኤምባሲ አምባሳደር ሆነው በብዙ መንገድ ለሀገሮት አገልግለዋል። ለዚህ በጣም ትልቅ ክብር አለን። በጣም ነው የማመሰግነው። እንደው ካገኘሁት አይቀር ግን እንደው አዳዲስ ሚዲያዎች ሲመጡ፣ የተለያዩ የሚዲያ ኢንዱስትሪውን ሲቀላቀሉ እንደው ለሀገራችሁ ይሄን ስሩ ብለው የሚያስተላልፉት መልእክት ካለ?
በእርግጥ ነው ሚዲያ በአሁኑ ጊዜ በጣም የተስፋፋ ነው። በተለይ ደግሞ በ social media dimension በጣም ብዙ መድረኮች አሉ እና ለሚዲያው የማስተላልፈው መልእክት mainstream የነበረውም አዳዲስ የተፈጠሩትም ቢሆን ነው ሀገርን መደገፍ፣ የሀገርን እውነታ በደንብ አውጥቶ በማሳየት ህዝብ እንዲፋቀር፣ ህዝብ ለስራ እንዲነሳሳ፣ ህዝብ ውጤታማ እንዲሆን፣ አገር ያለችን ሀገር አንድ ነች። በተለይ አሁን ከህዳሴ ግድብ የመጠናቀቅ ሂደት ላይ ሆነን በግብጾች እየተደረጉ ያሉ ትንኮሳዎች በጣም አደገኞች ስለሆኑ ሚዲያው ከእናት ሀገሩ ጋር ተሰልፎ ጠንክሮ መቆም አለበት። የእነሱ ሚዲያዎች ከኛ እጥፍ ድርብ ናቸው በሁሉም መስክ እና ብዙ ተጽዕኖ ያሳድራሉ በዓለም አቀፍ ተሰሚነት ላይ። ስለዚህ እኛም ያለንን አቅም አጠናክረን በዚህ ላይ ብንሰራ ውጤታማ እንሆናለን እና ይህንን እውነትና ውሸትን ጥሬን ከገለባ በአግባቡ እየለዩ እውነተኛ የሆኑ መረጃዎችን ለሕዝብ ማድረስ ላይ ሚዲያው በብርታት እንዲሰራ አደራ የጠበቀ ነው።
እሺ፣ በጣም አድርገን እናመሰግናለን አምባሳደር ዶክተር ኢንጂነር ስለሺ በቀለ። ለእርስዎም ለቤተሰቦችዎም አጠቃላይ ለሚወዳት ሀገርም ደግሞ መልካም አዲስ ዓመት መልካም ዘመን እመኛለሁ። እግዚአብሔር ያክብርልኝ አምባሳደር፣ በጣም አመሰግናለሁ።
አሜን አሜን። መልካም ዘመን ይሆንልሽ ላንቺም ለሁላችንም፣ ለሁሉም ኢትዮጵያውያን ደህና ሁኚ።
አሜን። አሜን። ተመልካቾቻችን እንግዲህ እንደው በተወሰነ ምን ይጠብቃል ሰው ማለት ጥሩ ነውና እናንተ ተመልካቾቻችንን በዩቲዩብ ላይ፣ በፌስቡክ ላይ፣ በተለያዩ የማህበራዊ ሚዲያ አማራጮች እየጠየቅንን ያለ ነው። ሚዲያችን ምን ላይ ትኩረት ቢያደርግ ነው የምትፈልጉት የሚል ከእናንተ ፍላጎት መነሳትም ስላለብን እንደው እኛ ይሄን ብቻ ነው የምትፈልጉት ብለን ወደ እናንተ ላለማምጣት እየጠየቅን ነው። አሁን ደግሞ እንዳያችሁት በተለያየ የሙያ ዘርፍ ሀገራቸውን እያገለገሉ ያሉ ባለሙያዎች ጋር እንዲሁም ደግሞ አምባሳደር ዶክተር ስለሺ በቀለ ትልቁ ዲፕሎማት ጋር ደወል አድርገን ጠይቀን ነበር። በአዲሱ ዓመት ለሀገራቸው የሚመኙትንም ነገር አጋርተውናል። ሁላችሁንም በጣም አድርጌ አመሰግናለሁኝ። በቅርብ ቀን ብዙም ሳይርቅ በምትወዷቸው ፕሮግራሞች፣ በምትወዷቸው ርዕሰ ጉዳዮች መስከረም ሚዲያ ይመጣል። እስከዛ ድረስ subscribe እያደረጋችሁ የምንጭናቸውን ፕሮግራሞች ደግሞ ለሌሎች እያደረሳችሁ እንግዲህ የምትሉትን የምትመኙት ሚዲያ እንዲሆን የእናንተ ተሳትፎ በጣም ያስፈልጋል እና በዛ ልክ ተዘጋጅታችሁ እንድጠብቁን አደራ ላለሁኝ። መልካም አዲስ ዓመት፣ መልካም ጊዜ። መስከረም ሚዲያ የዘመን ድልድይ። ሰላም።